እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዲ family ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላ። ሰላም ሰላም ብያለሁ ቤተሰቦች ሁላችሁንም። ያው እንደተለመደው ዛሬም ለየት ባለ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት የዶሮ መሸዊያ አሰራር ነው። በጣም ቀላል ነው። ቪዲዮውን እስከ መጨረሻው ተከታተሉት። ቪዲዮውን ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አሁን ወደ ቪዲዮው እንገባለን። እዚህ ያዘጋጀሁት ድንች አለ። አጣጥቤ ከታትፌ በዚህ መልኩ አቅርቤዋለሁ። ሽንኩርቱንም ጎረድ ጎረድና አደረግኩት። እናንተ በፈለጋችሁ ዲዛይን መጠቀም ትችላላችሁ። ያው ቪዲዮውን እንዳላስረዝም ብዬ ነው ቁንዶ በርበሬ ነው የጨመርኩት። እዚህ ደግሞ ይሄ የምታዩት እንትን የወይራ ዘይት፣ ማጆን tomato፣ የሎሚ ጭማቂ፣ ከሞን፣ بهارات مشكل፣ ቁንዶ በርበሬ፣ ጨው አድርጌ ነው። ያው ቪዲዮ ለማስረዘም ነው በእንደዚህ አይነት የተጠቀምኩት። ያው ቅመማ ቅመም አይጠፋችሁም። ቤታችሁ ባላችሁ ቅመማ ቅመም ማዘጋጀት ትችላላችሁ። በጣም ቀላል ስራ ነው። አሁን በዚህ መልኩ ተቀላቅሎልኛል። ነጭ ሽንኩርት እንደዚህ እንዳለ ነው የምጠቀመው። እዚህ የሚበቃኝን ያህል ዶሮ አጥቤ አዘጋጅቻለሁኝ። አልቆራርጠውም፣ እንደዚህ እንደሆነ ነው የምጠቀመው። በጨው በሎሚ አድርጌ አጥቤዋለሁኝ። አሁን እዛ ያዘጋጀሁትን ቅመማ ቅመም ሁሉ በወይራ ዘይት አድርጌ ያዘጋጀሁትን ኸልጣ እንደዚህ አድርጌ ጨምረዋለሁኝ። አሁን ዶሮዬን ከላይ ጨምራለሁኝ። ያው ዶሮውን አልቆራረኩትም፣ እንዳለ ሙሉውን ነው የተጠቀምኩት። መልሼ ያዘጋጀሁትን ሀልጣ ከላይ ጨምረዋለሁኝ። ውሃ ምናምን አንጨምርበትም። የተፈጨ ይቅርታ፣ የተፈጨ ነጭ ሽንኩርት ጨምሬበታለሁኝ ከሀልጣው ጋር ማለት ነው። አላሳየኋችሁም፣ ያው ቪዲዮ እንዳይረዝም ብዬ ነው። አሁን በደንብ አድርጌ በእጄ ጓንት ለብሳችሁ እንዳለ ዶሮ ሙሉውን መቀባት አለባችሁ እንዲዳረስ አድርጋችሁ።
ዛፈራን እና ዘይት ነው color እንዲያወጣልኝ የተጠቀምኩት። ዛፈራን ዛፈራቅሌ ለ color በጣም ቆንጆ color ነው የሚሆነው። ተዘጋጅቶም የሚሸጥ አለ። ቤት ማዘጋጀት ትችላላችሁ። እሱን አንድ ማንኪያ ተጠቅሜያለሁኝ። መልሼ ፍልፍል አስዋድ እጨምርበታለሁኝ ያኔ ቁንዶ በርበሬ ማለት ነው። ከሙን ጨምሬበታለሁኝ። አሁን ወረቅ ዝብዳ ነው የተጠቀምኩት። መጀመሪያ ወረቅ ዝብዳውን አደርገዋለሁኝ። ከዛ ከላይ ከወረቅ ዝብዳው በላይ ደግሞ አልሙኒየም እጠቀማለሁኝ። ያው ውሃን አልጨመርኩበትም። በዚህም ፋሎት ነው የሚበስለው፣ በፍር ነው የምጨምረው። አሁን አልሙኒየሙን እጠቀልለዋለሁ ስኒው ላይ። አሳምረን ትንፋሹ እንዳይወጣ አድርገን ነው በደንብ አድርገን የምንጠቀልለው ስንቱንም ስኒውን። አሁን በዚህ መልኩ ጠቅልሌ በፍርን አስገብቻለሁኝ። ለሱ መባያ የሚሆን ሩዝ አዘጋጃለሁኝ። አንድ ማንኪያ ከግማሽ butter እጠቀማለሁ፣ ዝብዳ ማለት ነው። ብረት ድስቴን አግያለሁኝ። አሁን የምፈልገውን ያህል ዝብዳ ተጠቅሜያለሁ። እናንተ በፈለጋችሁት በወይራ ዘይት መጠቀም ትችላላችሁ፣ በአዲ ዘይት መጠቀም ትችላላችሁ። አሁን ማጆን tomato የተወሰነ እጠቀማለሁኝ። ከዛ ትንሽ እስከሚቀላቀል ድረስ አማስለዋለሁኝ።
አጥቤ ያዘጋጀሁት ሩዝ አለ፣ እሱን እጨምረዋለሁ። ለተወሰነ ሰዓት ዘፍዝፌዋለሁ አጥቤ ማለት ነው። አሁን እሱን ውሃ ምናምን ሳልጨምር ጥብስ አድርገዋለሁ አሳምሬ። እዚህ የተፈጨ ነጭ ሽንኩርት አለኝ። አሁን ነጭ ሽንኩርቴን እጠቀማለሁ። ነጭ ሽንኩርቱን በሁለት አይነት መንገድ መጠቀም ትችላላችሁ። ሩዙን ሳትጨምሩ ከዘይቱ ጋርና ከማጁኑ ጋር መጥበስ ትችላላችሁ። እኔ ግን በእንደዚህ አይነት ስለሆነ የምፈልገው ከሩዙ ጋር በጣም ጣዕም የሚሰጠውም እንደዚህ ስለሆነ ነጭ ሽንኩርቱን ይሄ ነጭ ሽንኩርቱ ማለት ነው። ይቅርታ ቀይ ሽንኩርት አልተጠቀምኩም። አብሬ ከሩዙ ጋር እንደዚህ ጠብሰዋለሁኝ። ቆንጆ ሽታ ነው ራሱ ያለው። አሁን ምንም ውሃ አልጨመርኩም እንደምታዩት። አሁን የፈላ ውሃ የሞቀ ውሃ እጨምራለሁ የሚበቃኝን ያህል። ሩዙ እንትን ያለ ስለሆነ ብዙም ውሃ አልጠቀምም። የተወሰነ ውሃ ነው የጨመርኩበት። እስከሚበስል ድረስ እንጠብቀዋለን። አሁን በዚህ መልኩ በስሎልኛል። ከሞን እጨምርበታለሁ ከላይ። ቁንዶ በርበሬ በአረቦች ፍልፍል አስዋድ ነው የሚሉት። እሱን እጨምርበትና ከላይ ከላይ የተወሰነ ነው የማማስለው ሩዙ እንዳይሰባበርብኝ። ይኸው ማሻላ ሩዙ አልተሰባበረም። በጣም ቆንጆ ሆኖ ነው ያዘጋጀሁት። ስታማስሉ ተጠንቅቃችሁ እንዳይቦካ እንዳይሰባበር ማለት ነው። ከተሰባበረ ሊጥ ነው የሚመስለው። ከለሩ ራሱ ቆንጆ color ነው። ቀይ አይባልም ነጭም አይባልም። አሪፍ color ሆኖልኛል ሩዙ ራሱ። አሁን በዚህ መልኩ አዘጋጅተን ጨርሰናል። ሩዛችንን እንብላ ብያለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ።